የብአዴን ድርሻ ከፍ ያለ እንደሆነ ይታያል። በጣም በሚገርማችሁ ሁኔታ በብአዴን ያየሁት እንትን በጣም የሚገርም ነው።
ጤና ይስጥልኝ፣ እንዴት ናችሁ? ቪዲዮ ላለመስራት በጣም ጥሬ ነበረ፣ አሁን ባለው situation ማለት ነው። ግን ነገሩ ዝም የሚያስብል አይደለም እና በጣም ብዙ ሰዎች ሻምፓኝ እየተራጩ፣ ዳንኪራ እየመቱ ደስታቸውን ሲገልጹ ታይተዋል። በአንድ ቀን ውስጥ ከ200 በላይ ህዝብ በመታረዱ ደስታቸውን እየገለጹ ይገኛሉ እና በጣም አሳፋሪ ነው። በጣም በጣም አሳፋሪ ነው። እንዴት ነው የሰው ልጅ እንደ እንስሳ ክልሌ ገብተሃል ተብሎ የሚታረደውና በቁሙ የሚቃጠለው? በጣም ያሳዝን ነገር ነው። ይሄ የአማራ ብቻ ሀዘን አይደለም፣ የመላ ኢትዮጵያ ሀዘን ሊሆን ይገባል። ለምን ነገ ጠዋት ሁልሽንም ቤትሽን እያንኳኳ ሊመጣ ይችላል፣ ሁላችሁንም። እና ይሄ ዝም የሚባልና like ችላ የሚባል ሀሳብ አይደለም። ሲቀጥል እንደገና እናንተ ታዋቂ ሰዎች፣ ዘፋኝ ነን ባዮች፣ ይህ መልእክት እንደውም ለእናንተ ነው። It's not the right time for you to sing። ይሄ ትክክለኛው ሰዓት አይደለም። ስለ ባት፣ ስለ ቂጥ፣ ስለ ምን፣ ስለ ጡት የምትዘፍኑበት no። ሀዘን ላይ ነው የኢትዮጵያ ሕዝብ። ስለዚህ አሁን ድምፃችሁን ለህዝባችሁ የምታሰሙበት ሰዓት ነው። የህዝብ ልጆች ነን ካላችሁ፣ ከህዝብ ነው የወጣ ነው፣ ህዝብ ነው እዚህ ቦታ ያደረሰን ካላችሁ ተነሱና ለህዝባችሁ ጩሁ። ከፍ ላረጋችሁ ላሞገሳችሁ ህዝብ this is the right time የምትቆሙለትና ድምፁን የምታሰሙለት። ይሄንን በደንብ አስምሩበት። ዘፋኝ ነን አርቲስት ነን ለምትሉ ሁሉ፣ የህዝብ ልጆች ነን ከህዝብ ነን የወጣ ነው ላላችሁ ሁሉ ህዝብ ነው እዚህ ያደረሳችሁ። ይሄ ድሃው ህዝብ የታረደው፣ በእውነት ስሙን እንኳን በትክክል መጻፍ የማይችለው የዋህ ህዝብ ነው የታረደው። ሴቶች፣ ህፃናት፣ አረጋውያን ነው በቁም የተቃጠሉትና አሁን ነው ድምፅ ልትሆኑት የሚገባው። ዝምታችሁን ስበሩ። በእውነት እናንተ እንኳን ዝም ብትሉ የሰማዩ አምላክ ዝም አይላችሁም። በእውነት በጣም ነው የሚያሳዝነው፣ በጣም ነው የሚያሳዝነው። እናንተ ደግሞ አሁን ሰሞኑን በተካሄደው ሁኔታና በጭፍጨፋው ደስታ ተሰምቷችሁ ሻምፓኝ የምትራጩ ሰዎች እንደ መሸ አይቀርም፣ ይነጋል። ነገ ጠዋት እያንኳኳ እያንዳንድሽ ቤት ላይ ነው የሚመጣው እና በጣም ነው የሚያሳዝነው። በዚህ አጋጣሚ ሀዘኔን ለመግለጽ እሞክራለሁ። እቺን 2-3 ቀን እንቅልፍ የሚባል እንኳን አልተኛውም። ግን የሰማዩ አባት የሰማዩ አምላክ
የኢትዮጵያ ኢኮኖሚ ትንሽ ልንገራችሁ። ኢትዮጵያ በቢሊዮኖች ዕዳ ገብታለች በዚህ ጦርነት። IMF ሄዶ ነበረ መሐመድ ሽዴ። ኧረ ምንከፍለው የለንም፣ ቀነ ገደቡን አርዝሙልን ዕዳውን ለመክፈል፣ አናረዝምም ነው ያሉት። ምክንያቱም የምትበላው የላት፣ የምትከናነበው አማራት። ኢትዮጵያ በዚህ ደሃ ሀገር ሆነ በዚህ ጦርነት። ለማንኛውም የኢትዮጵያ ኢኮኖሚ ትልቅ ትልቅ ውድቀት ውስጥ አሁንም ወድቋል። ከዚህ በኋላ ግን ስለሚመጣው ነገር ማድረግ ስለሚገባችሁ ልንገራችሁ። አሁን ኢትዮጵያ ውስጥ የትኛውም ፋብሪካ፣ ኢንዱስትሪ፣ ቤት ለመሸጥ ሲፈልግ በብር አይሸጥም፣ በዶላር ነው። ዶላር 1 ብር፣ 1 ዶላር 91 ገብቷል። ከሳምንት በኋላ 100 ብር ይገባል። አንድ የአሜሪካ ዶላር 100 ብር በኢትዮጵያ። የኑሮ ውድነት ከውጭ የሚመጡ እቃዎች 90% ከውጭ ነው የሚመጣው። ሊጨመርባችሁ ነው። የሀገሪቷ ኢኮኖሚ ፈርሷል፣ ወድቋል። ማንም አይነግራችሁም። እኔ ግን አንድ ሚስጥር ልንገራችሁ። በባንክ ውስጥ ሚሊዮን ዶላር ሚሊዮን ብር ካላችሁ አውጡና ዶላር ግዙበት። አለበለዛ ሚሊዮን ዶላሩ ትንሽ ቆይቶ በግ አይገዛልህም። የኑሮ ውድነት እየሄደ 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 ነው። ስለዚህ የኑሮ ውድነት እያሻቀበ ሲሄድ ሌባ፣ ዘራፊ፣ ቀማኛ ይበዛል፣ ሴተኛ አዳሪ ይበዛል። በፍርድ ቤት እንኳን case ኖሮ በትክክል የሚዳኝልህ የለም። Corruption በሁሉም ቦታ ነው የሚኖረው። ሰው ለ survival ማለት ነው። ስለዚህ ትልቁ ሚስጥር አሁን ምንድን ነው? ዶላር ያዝ፣ ብር እየወደቀ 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 የሀገሪቱ ኑሮ እየተወደደ እየተወደደ ነው። ብሔራዊ ውትድርና መጀመሩ አይቀርም። አፈሳ already ተጀምሯል።
ከሀገር መውጣት ከቻልክ ከሀገር ውጣ። ባንክ ቤት ገንዘብ ካለ ገንዘብህን አውጣና ዶላር አድርገህ ያዝ። ቤት የምትሸጥ ከሆነ በዶላር ሽጥ። አሁን ዛሬ ትልልቅ ባለሀብቶች የሚነጋገሩት በዶላር እንጂ በብር አይደለም። ምክንያቱም ብሩ የመግዛት አቅሙ ምናልባት አሁን የለውም፣ ትንሽ ሲቆይ ደግሞ ምንም አይኖረውም። የሀገሪቷ ኢኮኖሚ በዚህ በጦርነት የተነሳ ፈርሷል። በብዙ ቢሊዮን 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 ዶላር ደርሷል። ስለዚህ አለቀልህ። ትንሽ ቆይቶ የህፃን ልጅ የዱቄት ወተትም ዳይፐርም ምንም ከውጭ የሚመጣ ማናቸውንም እቃ ማግኘት አይቻልም። ለአብይ አህመድ ስልጣንና ለኢሳያስ ስልጣን ሀገር እየፈረሰ ኑሮ እየተወደደ ነው። ከዚህ በኋላ የሚያስጮህ ከጥይት ጩኸት በላይ የኑሮ ውድነት ጩኸት ይበዛል፣ ሚንጫጫ ይበዛል። የምታገኛት ገንዘብ አይደለም ለኑሮ፣ ምናልባት የቤት ክራይም ልትከፍልህ በቂ ላትሆን ትችላለች። በዚህ ምክንያት ምናልባት ይሄ ምን ምክንያት አድርጎ ሻዕቢያ ብዙ የሻዕቢያ ሰዎች ኢትዮጵያ ገብተዋል። ቤት ክራይም የተወደደው ለዛ ነው። ያለችውንም ዶላር እያፋፈሱ ይዘዋት እየሄዱ ነው። ስለዚህ የሀገሬ ህዝብ ሆይ ነቃ በል። ብር ብር አይደለም።
የብአዴን ድርሻ ከፍ ያለ እንደሆነ ይታያል። በጣም በሚገርማችሁ ሁኔታ በብአዴን ያየሁት እንትን በጣም የሚገርም ነው። አንደኛ ወደ አምስት ፕሬዚዳንት ነው የተቀያየረው። አንድ ሽመልስ አለ፣ እዚህ ግን አምስት ሆነዋል። በአምስቱም በሚያሳፍር ሁኔታ የተሰራውን ነገር ብናሳይ አሁን ይሄን ተመልከቱት። የደብረ ብርሃን ደነባ ለሚ መገንጠያና ጁሁር ደነባ የመንገድ ፕሮጀክት ግንባታ ሰኔ 6 ቀን 2012 ዓ.ም ክቡር የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በተገኙበት በይፋ ተጀመረ ተብሏል። ኧረ ቆይ እንደገና ታዩታላችሁ። እነዚህም የቴክኖሎጂ ከፍ እናድርገዋ፣ ምነው አሳነሳችሁት ልጆች፣ አይናችን ለመፈታተን ነው። ከፍ እናድርገውና የመጀመሪያ የቴክኖሎጂ ከተማ በባህር ዳር ሊገነባ ነው። የሳይንስና ቴክኖሎጂ ሚኒስቴር ከአማራ ብሔራዊ ክልል መንግስትና ከአሜሪካ ከመጣው ምናምን የሚባል ድርጅት ጋር በመሆን ይሄ እንዲያውም ኡጋንዳ ልናረጋት ነው፣ ኡጋንዳ ነው ምናምን የምትባለውን የፊልም ከተማ እንደሱ ልናረጋት ነው ባህር ዳርን በሚል ነው የወጣው። ያ መንገድ እና ያ ፕሮጀክት ግን እስካሁን አልተሰራም። አንዱም አልተሰራም የተባለው አንዱም ይሰራል የተባለው አንድም አልተሰራም። የሚገርማችሁ እንደ I think በዚህ መልክ አይታይም። እያንዳንዱ ፎቶ ማውጣት የሚያስፈልገን ይመስለኛል። የአማራ ክልል ፕሮጀክት በሚያሳፍር ሁኔታ በአሸባሪው ትግሬ ወራሪ ቡድን ጉዳት የደረሰበት የሰቆጣ ይሄ ያሁን ነው። ይሄ ያሁን ነው። ቀደም ሲል የወጡ ፕሮጀክቶች እዚህ ላይ የምናሳያችሁ በአማራ ክልል ሁለቴ መሰረት ድንጋይ የተጣለባቸው አሉ። በተለያየ ጠቅላይ ሚኒስትር the same thing። በአማራ ክልል በ20 ቢሊዮን ዶላር የቴክኖሎጂ ከተማ ሊገነባ ነው። ቅድም አሳይቻችኋለሁ። በሌላ ባለስልጣን ነው ያ የተባለው። የ Black Panther ዋካንዳ የቴክኖሎጂ ከተማ ጭስ አባይ ላይ እውን ትሆናለች። ይሄ መጀመሪያ ያሳየኋችሁ ይህንኑ እናደርጋለን ብለው ያወጡት ከ1 ዓመት ከ2 ዓመት በፊት ነው። ረስተውት ይሁን ምን አይታወቅም። ሌላ ባለስልጣን መጥቶ ደግሞ ተመሳሳይ ፕሮጀክት ይህንኑ ፕሮጀክት የመሰረት ድንጋይ የጣለበት ሁኔታ ነው የምታዩት። እንደዚህ ዋካንዳ ይቻላችሁ። ይሄ እንግዲህ አማራ ቴሌቪዥን ነው ያወጣው። ይሄ Black Panther ፊልም ላይ ያያችኋቸዋት እንዲህ ነው የምናደርጋት ባህር ዳርን 2018 ላይ ነው ይሄ 2018። ከዛ በፊት 2016 እንዲህ እናደርጋታለን ተብሎ በሌላ ባለስልጣን ወጥቷል። አልሆነም። እንግዲህ 2020 ደግሞ ከተማውን ይቀይሩ እንደሆነ አላውቅም። ይሄ የምትመለከቱት ደግሞ የጣርማበር መለያ ሰፌድ ሜዳ ሞላላ ወገሬ የአስፋልት መንገድ ግንባታ ፕሮጀክት በክብር ትራንስፖርት ሚኒስትር ወይዘሮ ዳግማዊት ምናምን በ20 ምንድነው ታህሳስ 26 ቀን 2011 ዓ.ም ነው በይፋ የተጀመረው እያለ ይቀጥልና ይሄው ራሱ ይሄው መሰለኝ እንደገና በሌላ ባለስልጣን እንደገና 2008 ይታያችኋል። በሌላ ባለስልጣን አቶ ገዱ አንዳርጋቸው የሜጫ ምንትስ እዚህ ላይ ደግሞ ከጥር 10 ቀን 2013 በጣም በሚያሳፍር ሁኔታ ፕሮጀክቶቹ በሙሉ ቀናቸው እየተቀየረ ሌላ ባለስልጣን እየመጣ እንደገና መሰረት ድንጋይ እንዲጥልባቸው የተደረገበት ሁኔታ ነው ያለው። በጣም ግቡና እዩት። ጥሩ አድርገን አላወጣነውም። I think ከዚህ የተሻለ መስራት ነበረብን። በጎንና በጎን እያደረግን ብናሳያችሁ ጥሩ ነው። አቶ ገዱ መሰረት ድንጋይ የጣለበትን the same project ከ2 ዓመት ወይም ከአንድ ዓመት በኋላ ደግሞ አገኘሁ። ከዛ በኋላ ደግሞ በምክትል ጠቅላይ ሚኒስትሩ the same project ሳይሰራ እኮ ነው። ደግሞ የሚገርመው ተጣለ ነው፣ ታስቦ የነበረውን ወይ ምናምን እኮ የለም። በቃ እንደ አዲስ ያንኑ በጣም በሚገርም ሁኔታ ወደ ስምንት ዘጠኝ ፕሮጀክቶች በሁለት እና በሶስት ባለስልጣን በተለያየ ጊዜ መሰረት ድንጋይ ተጥሎበታል። እኛ የምንጥለው መሰረት ድንጋይ የማይበቅልበት ምክንያት ምንድን ነው? እንዴት አይነት እንዴት ነው? የሌላው ብቅል ይላል፣ ወዲያው እንደገና ሌላ ነው። የኛ እንጥለዋለን፣ አይበቅልም። አለሙ የጣለውን ጫኔ ይመጣና እንደገና ይጥለዋል፣ አይበቅልም። እሱ ይቀርና ደግሞ በለጠች ትመጣና ትጥለዋለች፣ አይበቅልም። ወይ ነደው ምን ይሻላል? ምን ይሻላል? በሚገርም ሁኔታ ይሄን የእኛ ዝግጅት ክፍል ጥሩ ስራ አልሰራንም። በእውነት እኛ ስንነጋገር produce ስናደርገው sense በሚሰጥ መልክ ተሰርቶ ነበር እና ይችን ክፍተት እንሙላት። የሰው እጥረት አለብን። በዚህ አጋጣሚ video editing ምናምን የምትችሉ ብቅ በሉ እና አንድ ስራዎች አሉን እና ያስፈልገናል። በእንትን ቢሆን left and right፣ ግራና ቀኝ ግራና ቀኝ እየሆነ ቢመጣ ቢያዩት በጣም ጥሩ ነበረ ለተመልካቾቻችን። እና ይህንን እንግዲህ በሌሎች ማሳበብ ይቸግረኛል። እኔ ገንዘቡ ተሰጥቶ በጀቱ ተፈቅዶ ሂዱና አድርጉ ተብለዋል፣ አልተደረገም። ተመልሶ እንደገና በሌላ ሰው ያንኑ ፕሮጀክት፣ ምንም ርዕሱ እኮ አይቀየርም። ይገርማችኋል። ርዕሱም ቦታው ምኑም አይቀየርም። በሌላ ባለስልጣን እንደገና ይጣላል። ይሄንን በየስብሰባቸው ሪፖርታቸው ይቀርባል። እንዲህ አይነት ፕሮጀክት፣ እንዲህ አይነት ፕሮጀክት፣ እንዲህ አይነት ፕሮጀክት መሰረት ድንጋይ ተጥሏል ተብሎ በዛ ዓመት የእቅድ ሊሰራ ይጨበጨባል። በቃ bravo ምናምን ይባላል። በሚቀጥለው ዓመት ወይም በሁለተኛው ዓመት same project መሰረት ድንጋይ ተጥሏል ሊደረግ ነው ሲባል አሁንም ደግሞ ያጨበጭባሉ። እንዴት አይነት የሞኝ ፖለቲካ ውስጥ ነው ያለነው እኮ፣ በጣም በሚገርም ሁኔታ ነው። እና ይሄ በጣም የሚያሳስብ ነገር ነው። እንዲህ አይነት ይሄ የሚያሳየው ምንድን ነው? የፖለቲካው አካሄድ በእኛ በአማራ ክልል የህዝቡና የፖለቲካ አመራሩ አልተገናኘም። በኦሮሚያ at least ህዝቡን አክብረውታል። ቃል በገቡት መሰረት ይሰራሉ። የፖለቲካ ያውም ኃይለኛ ሽኩቻ እያላቸው። በጣም በአማራ ክልል የሚያናድደኝ ነገር የአማራን ብልጽግና እኮ የሚገዳደር የፖለቲካ ድርጅት እኮ የለንም። አንድ አብን ነበር። አብንም ገና በሊቀመንበሩ ትዕዛዝ እስር ቤት ነው ያለው ይመስለኛል። ሊቀመንበሩ እንዲታሰር ብለዋል ይመስለኛል። አብንን የአብን ሊቀመንበር ድርጅቱን አስረውታል። እና አንድ ያለው እሱ ነው። እንግዲህ እሱም የሆነውን እያያችሁት ነው። በኦሮሚያ በኩል ስትመለከቱ ግን በጣም ጠንካራ የሚባሉ ቢያንስ አራት አምስት ድርጅቶች አሉ። ጠንካራ ምላቸው ለምንድን ነው? የኦሮሞ ህዝብ በብዛት የሚደግፋቸው፣ ግልብጥ ብሎ እየወጣ የሚደግፍ፣ ቅድም አይታችሁታል። የኦነግ መግለጫ ሲወጣ የኦህዲድም ሲወጣ እንዴት የተለያየ ድጋፍ ኃይለኛ እንዳላቸው የነ ጀዋርንም ደጋፊ የምታውቁት ነው። Sizable የሆነ ደጋፊ ነው። ያንን ይዘው when it comes ለኦሮሞ ይበጃል የሚሉትን እየሰሩ ነው። ያቅማቸውን የሚችሉትን ያህል እየደረጉ ነው። እኛ ጋር ተቀናቃኝም የለም፣ አንድ ነው ያለው። እሱም ስራው ምንድን ነው? እኛ ለሌሎች እንድንመች፣ ደካማ እንድንሆን፣ እንዳንደራጅ፣ እንዳናለማ፣ እንዳንጠናከር፣ ሌሎችን የምናስፈራ ወይም የምንገዳደር እንዳንሆን ማዳከም ነው ስራው። በቃ እኛን ማቀጨጭ በራሳችን። ትግራይ ልጆችም የሚጠብቃችሁ እሱ ነው። ህወሓት በምንም ተአምር ተደራድራ የእናንተን ስሜትና ፍላጎት የተከተለ ሰፊ አገር፣ ኢትዮጵያን የምታክል ሀገር እንዲኖራችሁ የሚያደርግ፣ ውስጥ ያለውን ኢትዮጵያዊነት ስሜታችሁን የተከተለ ስራ ለመስራት አቅም የላትም። ያንን ሁሉን እድል አግኝታ አልቻለችም። በአስቸኳይ immediately የእኛ ዕጣ ሳይደርሳችሁ የጠነከረ ለአማራም ለኦሮሞም ለትግሬውም፣ በተለይ ደግሞ ለአማራ፣ ለኤርትራ፣ ለአፋር፣ ለትግራይ የሚበጅ አይነት የፖለቲካ እንቅስቃሴ immediately ቶሎ ብታመጡ የአማራም ህዝብ በእናንተ ምክንያት በህወሓት ምክንያት የሚመጣውን ጦርነት ብቻ ቅድሚያ እንድንሰጥ ተደረገ። አሁን እኮ ይህ ሁሉ ያሳየኋችሁን ነገር የአማራ ህዝብ ፊቱን አዙሮ መገዳደር ይፈልጋል። አሁን ያያችሁትን ነገር በሙሉ የመጀመሪያው ስራ የአማራ ይሄ ነበር መሆን ያለበት። Because of ህወሓት ይሄን ሁሉ በደል ተሸክመን ከህወሓት የሚበልጥ የለም ተብለን ከህወሓት ጋር ግብግብ እየፈጠርን ነው። ደግሞም በምንም ታምር ህወሓት እስካልሄደች ድረስ ያው እንዳያችሁት ነው። እንዳትሄድ እየተደረገችም ወደፊት ወደ ኋላ እንድትመጣ እየተደረገችም ልትሞት ስትል ደግሞ በግሉኮስ ነፍሷን ከፍ የሚያደርጓትም ስለምትጠቅም ነው። ለማን? ለዚህ ለምታዩት የኦሮሞ ፖለቲካ በጣም የህወሓት መኖር ወሳኝ ነች። የትግራይ ልጆች ለትግራይ የሚጠቅም ነገር አታመጣም ህወሓት። እድሜውን የመከራ ዘመናችሁን የምታራዝም ነው የምትሆነው። How far ትሄዳላችሁ? እንደ ቀልድ እኮ 4 ዓመት ሆነ።
4 year ምንድን ነው የተገኘው? ስንዴ እርዳታ፣ ባንክ ዝግ ነው፣ መከፈት አለበት። መብራት ምናምን ነገ ነገ ወዲያ maybe መብራት ይመጣ ይሆናል፣ or ባንክ ይከፈት ይሆናል ምናምን። ምን ሊኮን ነው? ያንን ይዞ ወዴት ሊኬድ ነው? ባህር ዳር ካልተመጣ፣ ጎንደር ካልተመጣ፣ አዲስ አበባ ካልተሄደ፣ ወለጋ ምናምን ጅማ ካልተሄደ እንዴት ነው የሚካሄደው? በዚህ